ኧረ አንዳንድ ሰዎች አላችሁ ወላሂ በተግባራችሁ እብሊስ የሚቀናባችሁ። እኔ ማሳያችሁ ፍጥረታችሁ ከምን እንደሆኑ እናንተ ከየትኛው ኮከብ እንደወጣችሁ ሁሉ ግራ ነው እኮ የሚገባኝ። ወለጋ ላይ የንጹሐን ደም እንደ ጎርፍ እየፈሰሰ ደሙን ወተት ነው እያልክ በእነሱ ቁስል ዳንኪራ እየረገጥክ በእነሱ ሞት እየጨፈርክ ከዛም አልፎ ተርፎ የሟች ወገን የሆኑ ወንድም እህቶችህ በየሰው ሀገር የሚገኙት ቁስል ላይ ጨው እየነሰነስክ ሚዲያ ላይ ወጥተክ በተመሳሳይ ሰዓት ደግሞ እዚህ ጋር መታችሁ ጥቁር ፌስታል ለብሳችሁ ፍትህ ሳውዲ አረቢያ ለሚሰቃዩ ትላላችሁ፣ ፍትህ ለወገን ትላላችሁ። አረ እንደው እንዴት አስቻላችሁ? እንዴት ሆነላችሁ? እዛ ያለው የወገኖቻችን ደም ወተት ነው እያላችሁ እዚህ ጋር ያላያችሁት ደም እዛ ያያችሁትን ህመም ደስታ እያረጋችሁ የእኛን ህመም እየታመምንላችሁ ነው ስትሉ ትንሽ አታፍሩ? የምራችሁን ነው? እዚህ እኛ ብንሰቃይ ብንንገላታ የሰው ሀገር የሰው ነው፣ ባዳ ነው የሚያሰቃየን። እዛ ግን እኮ ወገን ባለበት በወገን ሀገር ነው። ሀገር አማን ብለው በማንነታቸው ብቻ እዚህ ብንንገላታ ህገ ወጥ ሆነን ነው። እዚህ ብንሞት ብንሰቃይ ሌሎች ለሆዳደር ወንድሞቻችን በሰሩት ወንጀል ተመን ነው። እረዛ ያሉትስ ምን ይሆን ተመናቸው? ምን ይሆን በደላቸው? ማንነታቸው? በእነሱ እያላገጣችሁ እያሳቃችሁ ለእኛ ብላችሁ መታችሁ ፍትህ ስትጠይቁ እንዴ እናንተማ እዛ ጋር የተሳለው ቢላ ሳይዶሎድም ደግሞ እኛም ገብተን እኛንም ለማድረግ ነው። ያንን ድርጊት ወለጋ ላይ የሚፈጸመውን ድርጊት ለመቃወም ከሟቹና ከተጎጁ በላይ ንጹህ ኦሮሞዎች ለመቃወም አንድ ቁጥር መሆን ነበረባችሁ። ምክንያቱም እኛ ያደግንበት የገዳ ስርዓትም ይሁን እኛ የወጣንበት የኦሮሞ ማህበረሰብ ይህ አይደለም። እኛ የወጣንበት የኦሮሞ ማህበረሰብ ውሃ ስትለው እርጎ የሚሰጥ፣ ጭንቅላት ደርቋል ብሎ በግድ አስቀምጦ ቅቤ የሚቀባ አይደለም። ጎረቤቱን አይደለም አብሮ የበላ የጠጣውን ሲታረድ አይቶ በደሙ ሊጨፍር ይቅርና እቤቱ ስትሄድ ከመደቡ ወርዶ መሬት አንጥፎ ቁርባን ላይ እሱ ተኝቶ አንተ መደብ ላይ የሚያስተኛ ነው። ይሄ አይደል እንደኛ ወጣንበት ማህበረሰብ? የአሁኑ ተግዳሮት እየሆነ ያለው ነገር እኛን ይወክለናል? አይወክለንም። ታዲያ ዝምታችሁ ለምንድን ነው ካልወከላችሁ? አዎ እኔና እናንተ የወጣንበት ማህበረሰብ ይሄ አይደለም። ይሄ ድርጊት ከሟቹ በላይ ቋሚውን ያሳፍራል። እኛን አንገት የሚያስደፋ ድርጊት ነው። ስለዚህ እንደማይወክለን ወጥተን መናገር አለብን። እኛ የወጣንበት ማህበረሰብ ይሄን አይደለም። ይሄን እምላችሁ በገዳ ስርዓት ላደጋችሁ ጨዋ ኦሮሞዎች እንጂ በቀል ለወለደው አሲዳሙ ትውልድ አይደለም። ንጹህ ነኝ ንጹህ ኦሮሞ ነኝ የምትል ወጥተህ ይሄን ነገር ትቃወማለህ። አዎ ወገኖቼ፣ ዛሬም ልክ እንደ ትላንቱ ህመማችሁ ህመሜ ነው። ድምፄ ካበረታችሁ አዎ አለው ከጎናችሁ።
ሰላም ጓደኞቼ እንዴት ናችሁ? አለሁ እኔ እግዚአብሔር ይመስገን ደህና ነኝ። በዚህ ምድር ላይ የትኛውም ያክል ባለስልጣን ብትሆን የትኛውም ያክል ምንም ሊኖረህ ይችላል። ግን ከአምላክ በላይ ኃያል የለም። ከፈጣሪ በላይ ኃያል የለም። ሁሉን ነገር የሚያደርግ ደግሞ እግዚአብሔር ነው። ሰው ምንም አይደለም። ገባችሁ አይደለ? ሰው ማለት በጣም ጨካኝ መፈጠር የሌለበት ፍጡር ቢኖር የሰው ልጅ ነው። በቃ ለሰው ለመንግስታችን፣ ለሳውዲ መንግስት፣ ለባለስልጣን ፍትህ ስጧቸው ለወንድሞቻችን ለእህቶቻችን ብለን የምናለቅሰው ይብቃ። እስቲ ለእነሱ የሰጠናቸውን ጊዜ ስሟቸው፣ ጩኸታችንን ስሙ ብለን የሰጠናቸውን ጊዜ ለፈጣሪያችን ግማሹን እንስጠው። እስቲ ለትንሽ ጊዜ ዘረኞች እባካችሁ፣ በኋላ ሁላችንም የምንሄደው በስራችን ነው። ሌላ ምንም ይዘን አንሄድም ከዚህ ምድር ላይ ምንም ነገር ይዘን። እስቲ ሁላችንም በቃ እንራቅና ለአምላካችን ከልባችን እናልቅስ። ለፈጣሪያችን ሁላችንም በየሃይማኖታችን እግዚአብሔር ይሰማል። አምላክ የሚሰማ ጌታ ነው። አምላክ መልስ የሚሰጥ ጌታ ነው። ሁላችንም በእምነታችን እንጸልይ። ለእነሱ ያፈሰስንላቸውን እንባ ለፈጣሪያችን እናፍስ። ፈጣሪም ባጠራጊ ነው። ፈጣሪም ይጠርጋል። ፈጣሪ የእውነት አባት ነው። አምላክ እውነት ነው። እውነትን ይፈርዳል። በባለስልጣኖቹም በባለ ጊዜያቶቹም በሁሉም እሱ ይፈርዳል። ተዋቸው፣ ይሰራቸው። በእስር ቤትም ያላችሁ ወንድሞች እዩ መከራን ምድርች ናት፣ ችግር የለውም። ተግታችሁ ሁላችሁም በእምነታችሁ እየራባችሁም ቢሆን አይኑ አውቃለሁ።
የሰው ልጅ እስከሆናችሁ ድረስ ብዙ ነገር ይከብዳል አውቃለሁ። ግን በቃ ይችን ዓለም ተዋትና እስቲ ስለ ፈጣሪያችን ሁላችንም እናልቅስ። ያኔ እግዚአብሔር ለምን መልስ እንደማይመልስልን እናያለን። እግዚአብሔር መልስ ይመልሳል። በቃ ለባለስልጣን ማልቀሱ በቃ። ማርያምን እኔ የምሰራው ሳውዲ አረቢያ ውስጥ ነው። የሆነ ጭንቅላቴ ነው ውስጥ ያለብኝ። አስባችሁታል? እኔ እዚህ ጋር እየበላሁ እየጠጣሁ እየተኛ እዛ ጋር ስሜቱ ራሱ ጥሩ አይደለም። የተስፋ መቁረጥ ስሜት ነው የሚሰማኝ። ደስተኛ ሆኜ አልሰራም እና ለባለስልጣን ማልቀሱ ይብቃ። በእርግጠኝነት እኔ በፈጣሪ ተስፋ አልቆርጥም መቼም ቢሆን። እግዚአብሔር መልስ ይሰጣል። ከሰው በላይ የሆነ አምላክ መልስ አለው። ለባለስልጣን ማልቀሱ ይብቃ። እስቲ ሁሉንም ወደ ጎን ትተን ለአምላካችን እናልቅስ። እግዚአብሔር መልስ አለው።
نقف اليوم لنعرب عن اعتزازنا وفخرنا بالثقة الغالية والدعم والمساندة.
سبحان الله، لا إله إلا أنت سبحانك إنا كنا ظالمين። يا رب በረሕመትህ በእዝነትህ አላህዬ ምንም ወንጀላችን ቢበዛ የአንተ سبحانه وتعالى ረሕመት ሰፊ ነው። እዘንላቸው ለወገኖቻችን፣ በሰላም ለአገራቸው አብቃቸው። سبحانك። እንደው የዚህ ጉዳይ ኃላፊነት የወሰዳችሁ ሰዎች እውነት ግን እናንተ የት ናችሁ? ሱብሓነላህ። እውነት እንቅልፍ ይወስዳችኋል? እነሱም እኮ እንደናንተው አንዳንድ ነፍስ ነው ያላቸው። እነሱም እኮ ቤተሰብ አላቸው። ያልፍልናል ብለው ወጥተው አይናችን እያያቸው እስር ቤት ውስጥ ሬሳ በየቀኑ እየወጣ ሱብሓነላህ። እውነት እንቅልፍ ይወስዳቸዋል? ይሄ ነው።